ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም የወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት በማህበረሰብ አገልግሎት የተለያዩ ስራዎችን እያከናወነ መሆኑን አስታወቀ። ቴክኖሎጂ ኢንስቲትዩቱ ለወጣቶቹ በብረታ ብረትና ልብስ ስፌት አጫጭር ስልጠናዎችን በመስጠት ብቁ እንዲሆኑ እያደረገም ይገኛል። በተግባር በተደገፈ መርሃ ግብር ስልጠናውን ያገኙ ወጣቶችም ራሳቸውን እንዲያበቁ እድል እንደፈጠረላቸው ገልጸዋል። ተጨማሪውን አብረን እንከታተል። የማህበረሰብ አገልግሎት ዩኒቨርሲቲዎች ከተቋቋሙበት ዋነኛ ዓላማ መካከል አንዱ ነው። የወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት በማህበረሰብ አገልግሎት የተለያዩ ስራዎችን እያከናወነ መሆኑን አስታውቋል። ቴክኖሎጂ ኢንስቲትዩቱ ለወጣቶቹ የአቅም ማጎልበቻ ስልጠናዎችን በመስጠት ላይ ይገኛል።
እንደ ቴክኖሎጂ ኢንስቲትዩት አዳዲስ ቴክኖሎጂዎችን የማሳየት፣ ሁለተኛ ደግሞ አቅም ሊያጎለብቱ የሚችሉ ስልጠናዎችን መስጠት አጫጭር፣ በተለይ ደግሞ ወጣቶች ላይ በቢዝነስ ራሳቸውን የሚችሉበት ስራ ሊፈጥሩ የሚችሉ መሰረታዊ የሆኑ practical የሆኑ ስልጠናዎችን እንሰጣለን። ከከተማ አስተዳደሩ ለተመረጡ ስራ አጥ ለሆኑ ወጣቶች በብረታ ብረት፣ በልብስ ስፌትና እንዲሁም ከ leather ጋር በተገናኘ ስልጠናዎች በየአመቱ ነው እየሰጠን ያለ ነው። ዘንድሮ በተለይ በሁለቱ ላይ ነው ስልጠና እየሰጠን ያለ ነው። በየአመቱ አንድ ጊዜ ነው የሚሰጠው፣ በአንድ ዙር ነው የምንሰጠው፣ ግን continuous ነው፣ በየአመቱ ይሰጣል። የተቋረጠበት አመት የለም ማለት ነው።
በብረታ ብረት ዘርፍ ስልጠና እየወሰዱ ያገኘናቸው ወጣቶችም ያገኙት የንድፈ ሀሳብና የተግባር ልምምድ ለወደፊት የስራ እቅዳቸው መሰረት የጣለ መሆኑን ነው የሚገልጹት።
እውቀት እንዲኖረኝ እፈልጋለሁ ከምንም በላይ ማለት ነው። ምናልባት አንድ የ2 ወር ኮርስ ወስጄ የሆነ እውቀት ይዣለሁ። ተጨማሪም ነገር ቢኖር የተሻለ እውቀቴን እያዳበርኩኝ የተሻለ ነገር መፍጠር፣ ከተማው አስፈላጊ ነው የሚባል ወይም ለከተማው አዲስ ነገር መፍጠር አስባለሁ።
ስመጣ በ45 ቀን ስልጠና እንደመሆኑ ያን ያክል አልጠበቅኩም ነበረ። ግን ስመጣ ከመጣሁ በኋላ የነበረው በ45 ቀን ውስጥ በመምህራኖቹ ጥረትና ዩኒቨርሲቲ ባደረገልን የተለያዩ ማቴሪያሎች ድጋፍ በጣም ብዙ ነገር መስራት ችለናል እስካሁን ድረስ ማለት ነው።
በብረታ ብረትና ልብስ ስፌት የሚያሰለጥኑ መምህራንም የስልጠናው ውጤታማነት በተግባር የተደገፈ እንደነበረና ተገቢውን ዓላማ ያሳካ እንደሆነ ገልጸዋል።
መሰረታዊ የብየዳ ስራ ስንል ከትንንሽ ወንበሮች ነው የጀመሩት። ከወንበሮች ጀምሮ ጋሪዎችን ሰርተዋል፣ ሎከሮችን ሰርተዋል፣ ሸልፎችን ሰርተዋል። በመጨረሻ ደግሞ የመበየጃ ማሽን፣ እነዚህን ነገሮች ከሰሩ መስኮትና በር ነው በዋናነት እኛ የለመድነው ማለት ነው። So እነዛን ስራዎች even ለመስራት፣ በቀላሉ ለመስራት ምን ያስፈልጋል? መበየጃ ማሽን ያስፈልጋል ማለት ነው። ያን ለመስራት ለመግዛት ደግሞ ከ50 እስከ 100 ሺህ ብር እንዲሁም ከዛ በላይ ያስፈልጋል እና እዛ ውስጥ ከመግባት ካሉ ማቴሪያሎች ራሳቸው ተጠቅልለው የመበየጃ ማሽን አምርተዋል ማለት ነው።
ይሄ የመበየጃ ማሽን ነው የተሰራው እዚሁ በእኛው በተማርነው መሰረት እዚሁ በተማሪዎቹ በኛ ነው የተሰራው።
አሁን ያደረግነው ምንድነው? Manual ያዘጋጀነው ሁለቱም mix አድርገን ለሰልጣኞች እንዲመቻቸው በሚል አጠር አድርገን ለተለያዩ የልብስ ዲዛይኖች manual አዘጋጅተን ለነሱ አዘጋጅተን እየጠበቅናቸው ነው። Already መስጠት ብቻ ነው እንጂ የሚቀረን already manual ኡ አዘጋጅተን ጨርሰናል። ለባለፈው አመቶቹ ሰጥተናቸዋል። ለዘንድሮቹ ግን ትንሽ የሚቀጥሉት ስልጠና ስላለ ለዛ ሲባል እየጠበቅናቸው ነው ያሉት እንጂ ከተማሪዎቹ በኩል ያለ ፍላጎት እንዲሁም ከኛ ለነሱ ያላቸውን interest አይተን ለነሱ ለመስጠት በጣም ደስተኞች ነበርን በሰዓቱ።
የማህበረሰብ አገልግሎት ስራዎቹ የሚሰጡት ከከተማ አስተዳደሩ ጋር በትብብር መሆኑ የተገለጸ ሲሆን ቴክኖሎጂ ኢንስቲትዩቱ እያከናወነ ያለውን ስራ አጠናክሮ እንዲቀጥል ትብብርና ቅንጅት እንደሚያስፈልግ ተጠቁሟል።
ከተማ አስተዳደሩ ጋር ተቀናጅተን ነው የምንሰራው። እውነት ለመናገር ያው እንደሚታወቀው ዩኒቨርሲቲው በዋናነት ከእውቀት ጋርና ከእውቀት ጋር የተያያዘ ሀብት ነው ያለው በዋናነት። ከተማ አስተዳደሩ ደግሞ ያው በብዙ ዘርፎች ከኛ ጋር ይሰራል። አሁን ከስልጠና ጋር በተገናኘ ከተማ አስተዳደሩ ከኛ ጋር ሰልጣኞቹን ከመመልመል ጀምሮ ስልጠናውን ከወሰዱ በኋላ ደግሞ የመስሪያ ቦታዎችን፣ ብድሮችን ከማመቻቸት አንጻር ስራዎች ይሰራሉ ማለት ነው። እና እኛ ደግሞ አሁን ይቺ ስልጠና ብቻ ሳይሆን የተለያዩ ቴክኖሎጂዎችን ነው ለከተማ እየሰራን ያለ ነው።
ከ18 ሺህ በላይ ተማሪዎችን በምገባ መርሃ ግብር ተጠቃሚ ለማድረግ እየሰራ መሆኑን የደሴ ከተማ አስተዳደር አስታወቀ። በደሴ ከተማ አስተዳደር በ19 ትምህርት ቤቶች መንግስትና የከተማው ሕዝብ በትብብር የምገባ ፕሮግራሙ እየተከናወነ ይገኛል። እስካሁን ከ7 ሺህ በላይ ተማሪዎች የምገባ መርሃ ግብሩ ተጠቃሚ መሆናቸውም ተገልጿል። ማህሌት ተፈራ ተጨማሪ ዘገባ አላት።
ተማሪ አርሴማ ደሳለው ትባላለች። በደሴ ከተማ ሰኞ ገበያ አጠቃላይ አንደኛ ደረጃ ትምህርት ቤት የአራተኛ ክፍል ተማሪ ነች። ተማሪዋ ጠንክራ ተምራ ሀገሯን በብዙ ዘርፍ የማገልገል ፍላጎትም አላት። ይህም ፍላጎቷን ለማሟላት ደግሞ ለመማር ማስተማር የሚያስፈልጉ ነገሮች ሊሟሉላትም ይገባል። በዚህም የመማር ማስተማር ሂደቱን ውጤታማ ለማድረግና የዜጎችን የኑሮ ውድነት ጫና ለመቀነስ ታስቦ በተጀመረው የተማሪዎች የምገባ መርሃ ግብር ተጠቃሚም ናት።
መሆን ነው የምትፈልጊው ትልቅ ስትሆኚ?
ዶክተር።
ያንን ለማሳካት ደግሞ ጎበዝ ተማሪ መሆን ይጠበቅብሻል አይደል?
አዎ።
በርቺ። እሺ።
እሺ።
አርሴማና ጓደኞቿ የምገባ መርሃ ግብር መጀመሩ ለትምህርታቸው ውጤታማነት ድርሻው የጎላ መሆኑን ይናገራሉ።
እዚህ ለመማር በጣም ትልቅ አስተዋጽኦ አድርጎልኛል። ስለዚህ ይሄ በጣም ቢቀጥል በጣም ደስ የሚለን፣ ጥሩ ጎበዝ ተማሪ እንድንሆን፣ ከህመም እንድንርቅ ትልቅ አስተዋጽኦ አለው። ይህንን ድጋፍ ላደረጉልን የትምህርት ቤታችን አስተዳደሮች በሙሉ በጣም ነው የምናመሰግነው።
የምንመገበው ዳቦና ወተት ነው። ጥቅሙም በጣም ጎበዝ ለመሆንም ይረዳናል። አስተዋጽኦ በጣም ደስ ይላል። እናም ትምህርቱ ምገባውን በዚሁ ቢቀጥል ደስ ይላል።
ትምህርት ቤት ትምህርታችንን በደንብ እንድንማር ያግዘናል። በጣም ጥሩ ነው።
የሰኞ ገበያ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ተመስገን አየነው የተማሪዎች የምገባ ስርዓት ተጠቃሚ መሆን ተማሪዎችን ለማብቃት የተሻለ ውጤት እንዲያመጡ ለማድረግም አስተዋጽኦ የጎላ መሆኑን ያነሳሉ።
ይሄ ምገባ የተጀመረው መጋቢት 25 2016 ነው። ይሄ በመማር ማስተማር ላይ ከፍተኛ አስተዋጽኦ እንዲያለው በተለይ ከማብቃት ጋር ተያይዞ መምህራንም ማህበረሰቡም የሚሞግትብን፣ በተለይ መምህራን እየራባቸውን አይከታተሉንም የማለት ችግር ስለነበረ ያንን በአንጻራዊ በሆነ ሁኔታ ቀርፎልናል ማለት ይቻላል ማለት ነው። የሰው ኃይል ምደባ ስለሌለው በበጎ ፈቃደኝነት ላይ ነው መምህራኖች የሚያስተባብሩት። ዙሮ ሆኖም ቢሆንም ይሄ ጅምሩ ጥሩ ነው ብለን እናስባለን እና የአብዛኛዎቹን ችግር ፈቶልናል።
እንደ ደሴ ከተማ ከወርሃ ጥቅምት ጀምሮ በተለያዩ ትምህርት ቤቶች የተጀመረው የምገባ ስርዓት ከ7,000 በላይ የሚሆኑ ተማሪዎችን ተሳታፊ ማድረጉን ያነሱት የደሴ ከተማ ትምህርት መምሪያ ኃላፊ አቶ ፍቅር አበበ ከ18,000 በላይ የሚሆኑ ተማሪዎችን የምገባ ፕሮግራም ተጠቃሚ ለማድረግ እየሰሩ መሆናቸውንም ተናግረዋል።
ጥቅምት ላይ የጀመሩ አሉ። ከዚያ ጀምሮ እንደገና በጥር ላይ የተጀመረ አለ። አሁን በቅርብ ከአንድ ወር በፊትም የተጀመረ አለ። በጠቅላላ እንደ ደሴ ከተማ አሁን ባለው ሁኔታ ከ7,000 በላይ ተማሪዎች አገልግሎቱን እያገኙ ያለበት ሁኔታ አለ እና ይህም ለምገባ አገልግሎት የሚያስፈልገው ወጪ የሸፈኑት የከተማ አስተዳደሩና አንዳንድ ፕሮጀክቶች እንዲሁም ህብረተሰቡ በጋራ በመቀናጀት ነው። 19 ትምህርት ቤቶች አሉ። በአሁኑ ዓመት ያው ከ7,000 በላይ ነው። ከ18,000 በላይ ተማሪዎችን ቁጥር ያላቸው ተማሪዎችን የምገባ አገልግሎት ለመስጠት አሁን እየሰራ ነው።
በከተማዋ እየተተገበረ ያለው የተማሪዎች የምገባ ፕሮግራም በመንግስትና በማህበረሰቡ እንዲሁም በልማታዊ ድርጅቶች ተሳትፎ መሆኑን ያነሱት የደሴ ከተማ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ የከተማዋ ሕዝብ ላደረገው ተሳትፎ አመስግነው በቀጣይም ከጎናቸው እንዲቆም ጥሪያቸውን አቅርበዋል።
ተማሪዎች እንደምታዩቸው ነው። አሁን እንደዚህ ተመግበው ወጥተው እንዲህ ሲቦርቁ ደስ ብሏቸው ከመቆዘም ወጥተው ከማየት በላይ የሚያስደስት ነገር የለም። የሰው ልጅ ከፍጥረታት ሁሉ ትልቁ የሰው ልጅ ነው እና የሰው ልጅ ላይ መስራትን የመሰለ ነገር የለም። በዚህ ልክ አእምሯቸው እየዳበረ እያደጉ ሲሄዱ ደግሞ ነገ አገር ይረከባሉ እኒህ ልጆች ማለት ነው። እና እጅግ በጣም ደስ የሚል ስራ እስካሁን ተደርጎ የማይታወቅ ግን ደግሞ አሁን በሰፊው የገባንበት ስራ ነው ለማለት ነው። በዚህ አጋጣሚ የከተማችንን ሕዝብ እጅግ እናመሰግናለን። የልማት ድርጅቶችን እጅግ እናመሰግናለን። የደገፋችሁን ገንዘብ በተጨባጭ ምገባ መርሃ ግብር ላይ እየተተገበረ ይገኛል ማለት ነው።
የመካነ ሰላም ከተማ አስተዳደር 10 ሚሊየን ብር በላይ በሚገመት ወጪ የቅዳሜ ገበያን በዘመናዊ መልኩ መልሶ የማደራጀት ስራ እያከናወነ ይገኛል። ከዚህ ቀደም ምቹ ያልነበረው የገበያ ቦታ ትኩረት ተሰጥቶት እየተሰራ በመሆኑ ደስተኛ መሆናቸውን የከተማዋ ነዋሪዎች ተናግረዋል። መረጃውን ያደረሰን የመካነ ሰላም ከተማ መንግስት ኮሚኒኬሽን ነው። ጀማል ኢማም እንደሚከተለው ያቀርበዋል።
በደቡብ ወሎ ዞን የመካነ ሰላም ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት የቅዳሜ ገበያን በዘመናዊ መልኩ መልሶ በማደራጀት አምራችና ሸማችን የሚያገናኝ ሼድ ለመስራት ከ10 ሚሊዮን ብር በላይ በሚገመት ወጪ ስራዎችን እያከናወነ መሆኑን ገልጿል። የመካነ ሰላም ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ሻምበል ጫኔ እንደገለጹት የመካነ ሰላም ከተማ የቅዳሜ ገበያ በዞኑ ያሉ የምዕራብ ወረዳዎችንና የምስራቅ ጎጃምን የሚያገናኝ ገበያ በመሆኑ ለሸማችና ሻጭ ማህበረሰብ ምቹ ገበያ ለመፍጠር ታስቦ እየተሰራ መሆኑን ተናግረዋል።
መካነ ሰላም ከተማ አስተዳደር ይህን ገበያ ለማስተካከልና ለማሰራት ያለምንበት ዋነኛው ዓላማ የሕዝባችን የዘመናት ጥያቄ የነበረና ገበያውም ደግሞ በተለይ ምቹ ዘመናዊና ለሸማቹ ማህበረሰብ እንዲሁም ለሻጩ ማህበረሰብ ምቹ እንዲሆን ታስቦ የተሰራ ገበያ ነው። በተለይ ይህ ገበያ ከተመራበት ጊዜ ጀምሮ ወይም ገበያው እዚህ ከተቆረቆረበት ጊዜ ጀምሮ አንድም ጊዜ የገበያ ማሻሻል ስራ አልተሰራበትም። ክረምት በሆነ ወቅት ጭቃው እንደ ልብ ተገበያይቶ ለመውጣት በጣም አስቸጋሪ ስለነበር ይህን ገበያ ለማሰራት ቆርጠን ተነሳን። ከዛም በኋላ ማህበረሰቡንም የከንቲባ ኮሚቴውም እንዲሁም የከተማ አስተዳደሩ ማህበረሰብ በሙሉ በመነጋገር እና በማስተባበር ይህን ገበያ በአጭር ጊዜ የተሰራበት አጋጣሚ አለ።
የገበያውን መልሶ ማደራጀት በተመለከተ አስተያየታቸውን የሰጡት የከተማው ነዋሪዎች ምቹ የግብይት ስርዓት እንዲኖር ታስቦ በከተማ አስተዳደሩ የተጀመረው ስራ እንዳስደሰታቸው ነው የገለጹት።
አምና በነበረው የገበያው ደረጃ በጣም ፈታኝ ነበር። እርግጥ ይህ አሁን ገረገንቲ ለብሷል፣ ምርጥ ሆኖልናል። አሁን አምና በጣም በስቃይ በስቃይ ደካሞች የማይወጡበት ገበያ ነበር፣ ከጭቃው አንጻር ማለት ነው። አሁን ግን ምርጥ አድርገውልናል። የከተማ አስተዳደሩ በጣም አድርገን እናመሰግናለን።
ይሄ ገበያ ባልቴቶቹ፣ ሽማግሌዎቹ በተለይ በክረምት ወራት ወጥተው የማይገቡበት፣ እነሱ ብቻ አይደሉም፣ አቅም አለን የምንለው ሁላችንም ብንሆን እስከ ቅልጥማችን በጭቃ ተነክረን የምንገዛውንና የምንሸጠውን ቅጥ አምባሩ ጠፍቶብን ውለን ተመልሰን እንገባ ነበር።
መንግስት ይህን ሰርቶልናል አይደል? እኛ ደግሞ በስነ ስርዓት አድርገን ይህንን ሳንቆፍርና ሳናበላሽ በእንክብካቤ ተንከባክበን በስነ ስርዓት ደልድለን በተደለደለበት በስነ ስርዓት አድርገን መጠቀም ነው ያለብን።
አሁን ይሄ ገበያ ከተደለደለ ወዲህ ደግሞ ህገወጥ ነጋዴዎች ስርዓት እንዲይዙ ማድረግ ብቻ ነው ይሄ ገበያ የሚጠበቅበት ከእንግዲህ እንጂ ጥሩ ዝግጅት ነው።
የከተማ አስተዳደሩ ከተማና መሰረተ ልማት ጽሕፈት ቤት የመሰረተ ልማት ቡድን መሪው አቶ ጋሻው ጌቶም 1.6 ሄክታር ምቹ የገበያ ቦታ መዘጋጀቱን ገልጸው የገበያው መውጫና መግቢያ መንገዶች ጥርጊያ መከናወኑንም አንስተዋል።
ቦታው አሁን ከተደለደለ በኋላና ከተስተካከለ በኋላ 1.6 ሄክታር የሚሆን የገበያ ቦታ ምቹ ሁኔታ ተፈጥሯል። ይሄ 1.6 ሄክታር መሬት እዚህ ገበያ ላይ ስራ ላይ ይውላል ተብሎ የሚታሰበውን የተለያየ የንግድ ማህበረሰብ የገበያ ቦታ ያረካል ተብሎ ይታሰባል። በሁለተኛ ደረጃ ገበያውን ማመቻቸት ብቻ ሳይሆን በዙሪያው ተገልጋዩ ወይም ማህበረሰቡ እንደፈለገ እንዲገባ እንዲወጣ ምቹ ሁኔታ መፈጠር ስላለበት በዙሪያ ያሉ ሸዶችንና ህገወጥ ግንባታዎችን በማስወገድ በአራቱም አቅጣጫ መንገድ የማስተካከል ስራ ተሰርቷል።
ሁሉም የልማት ስራዎች በመንግስት እንደማይሸፈኑ የገለጹት የከተማ አስተዳደሩ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ሻምበል ጫኔ በስራው ሂደት አስተዋጽኦ የነበራቸውን አካላት አመስግነዋል።
ልማቱ ወደ ገንዘብ ሲተመን ወደ 10 ሚሊዮን አካባቢ ይፈጃል። ገረገንቲ እንደምታው የጠረጋ ስራ ተሰርቷል። አፈር የማስወገድ ስራ ሰርተናል። እንደዚሁ ገረገንቲ እንደምታዩት fill አድርገነዋል፣ ተሞልቷል። በተለይ እንደ መካነ ሰላም ከተማ አስተዳደር የሲኖ ማህበሮችን እና የመከላከያ ግሪደርን ሳናመሰግን አናልፍም። የመከላከያ ግሪደር የጠረጋ ስራውን የሰራን እሱ ነው። ሌላውን ደግሞ የማጓጓዝና እነዚህን ደግሞ አፈሩን የማውጣት ስራ የሲኖ ማህበሮች ሰርተውልናል። ይህንንም ከተማ አስተዳደሩ ላቅ ያለ ምስጋና አለን።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ደጀን አምባቸው ነበርኩ። ጤና ይስጥልን።